ዋሽቶ ነው ዶክተር አብይ ወደ ግንባር አልሄደም፣ ደብረ ዘይት ነው ተደብቆ ያለው፣ ሀቁን እኛ ነን የምናውቀው ሌላ አያውቀውም ብለዋል ስለተባሉት ተጋሮች የስጋ ዘመዳቸው ነኝ የሚሉ ሌፍተናንት ጀነራል ዮሐንስ ገብረ መስቀል አዙሪት ኢትዮጵያና ጦርነት ፍቺ የሚያስፈልገው ጋብቻ በተሰኘው መጽሐፋቸው ላይ ነው። ዝርዝር ትረካቸውን እንዲሁም ከጠቅላይ ሚኒስትር አብይ ጋር በአካል ተገናኝተው ስለኒያ ጎስቋላ የትግራይ ልጆች ተወያዩ ያሉትን ነገር እንመለስበታለን። ከዚያ በፊት ግን አንድ የአፋር ሙሽራ መጋቢት 2014 ዓ.ም ጭፍራ በተባለችው አቧራማ ከተማ ከቤቱ አባወራ ጋር በነበረው ቆይታ ስለ አብይ የተናገረው እናውጋችሁ። ወጣቱ እንደሚለው ከሆነ አብይ በካዛጊታና ጭፍራ ግንባሮች ተገኝተው ነበር። እሱም ተዋግቻለሁ ባይ ነው። ጠቅላዩ ደግሞ መድፍ ሲተኩሱ አይቻቸዋለሁ ብሏል። እንደገና የቤቱ አባወራ በዚያ ጦርነት ዘጋቢ ሆኖ ደሴ በመዋል ሰነዶችን ወደ አዲስ አበባ በኢንተርኔት ለመላክ ወደ ደብረ ብርሃን ሲጓዝ አንዲት የጦር ሄሊኮፕተር ከአፋር አቅጣጫ ወደ ደሴ ትበር ነበር። ሰዓቱ በግምት ቀን 9 ሰዓት ይሆናል። ማታ ጠቅላይ ሚኒስትሩ በቴሌቪዥን የኮምቦልቻንና ደሴን ከህወሓት ኃይሎች ነፃ መውጣት ሲናገሩ ተመልክቷል። በእርግጥ የከተሞቹን ነፃ መውጣት የዚህ ቤት አባወራና ባልደረቦቹ ቀድመው በከተሞቹ በመዋል አረጋግጠው ነበር። የተለየ የቴክኖሎጂ ወይም መንፈሳዊ ኃይል እስካልኖረ ድረስ አብይ በዚያች ሄሊኮፕተር ወሎ ላይ ሲያርፉ ወታደሮቻቸውን የኢፌዴሪ ህገ መንግስት ያጸደቀውን ብሔራዊ ሰንደቅ ዓላማ እያለበሱ መታየት አይቻላቸውም። በዚሁ በጠቅላዩ ሰሜን ኢትዮጵያ ቆይታ ዙሪያ ግንባር ሳለን የተፈጠሩ ሁለት የማስታወሻችንን ትሩፋቶች መርቀንላችሁ ወደ ሌፍተናንት ጀነራሉ ምስክርነት እንመራችኋለን። የመጀመሪያው አብይ ወደ ጦር ግንባር ከመዝመታቸው በፊት ነበረ ሲሉ ወታደሮቹ የጠቀሱት ማደናቀፍ ወይም በእንግሊዝ አፍ ይመስለኛል sabotage የሚባለው ነገር ነው። ይህን ጉዳይ አንድ ከምዕራብ ወሎ ገነቴ የሚባል አካባቢ እንደተወለደ የተናገረው ወታደር በዝርዝር አስረድቶናል። አብይ ዘመቱ ሲባል ያ ችግር ተወግዷል ብሏል። ሁለተኛው የአብይ ዘመቻውን መስመር ካስያዙት በኋላ ወደ አዲስ አበባ መመለስ በአማራ ልሂቃንና በገጠሩ የወሎና አካባቢ ህዝብ ዘንድ አለመርካት ፈጥሮ ነበር። ግፋ በለው የሚለው ስሜት የጠነከረና እንዲያም ያለ ስሜት የባሰ እንደነበረ ቤታችን አትሸሽጋችሁም። አሁን ስፖንዳው ሰፋ ካለው የሌፍተናንት ጀነራል ዮሐንስ ገብረ መስቀል መጽሐፍ ገጾች ውስጥ ይህንና እንዲህ ያለውን ነገር በደንብ የሚያስረዱ ገጾች እንመርቅላችሁ። Like፣ share ና subscribe ማድረጋችሁ ከተረጋገጠ ጨዋታውን እንጀምረው። ራሳቸው ጠቅላይ ሚኒስትር አብይ ኃላፊነታቸውን በጊዜያዊነት ለምክትል ጠቅላይ ሚኒስትሩ አስረክበው ወደ ግንባር ዘመቱ። የጸረ ማጥቃት ዘመቻው ከፍተኛ ኃላፊያቸው በግንባር ተገኝተው የመሩት፣ የተሟላ ስልጠናና ልምምድ የተደረገበት፣ አስፈላጊው የሎጂስቲክስ አቅርቦት የተዘጋጀለት፣ የእግረኛ ሜካናይዝድና የአየር ጥቃት ዝግጅቱ በበቂ ሁኔታ የተካሄደበት ነው። በመጨረሻም በአገሪቱ መራሄ መንግስት አዝማችነት የመልሶ ማጥቃት ዘመቻው ተካሄደ። በዚህ መሰረት የትግራይ ኃይሎች የደረሰባቸውን የመልሶ ማጥቃት ዘመቻ መቋቋም ተስኗቸው ከሰሜን ሸዋ፣ ምዕራብ አማራ፣ ከአፋር በጥቂት ሳምንታት ነቅለው ባልተደራጀና በተበታተነ ሁኔታ ወደ ትግራይ አዋሳኝ ቦታዎች አፈገፈጉ። በአፋር በኩል ከአማራ ክልል ከሚያዋስነው መስመር ፊት ለፊት የሚያገናኛቸውን ድሎች ብቻ እያዩ እነዚህን ድሎች ግለታቸውን ጠብቀን መሄድ እንችላለን ወይ? በተጻራሪ ወገን ያለው መንግስት ምን እያደረገ ነው? ምን የማድረግ አቅም አለው? የራሱ እንኳን ተዋጊ ሰው ችግር ካለበት ሀብት አለውና ከውጭ ቀጥሮ ሊዋጋንስ አይችልም ወይ ብሎ መተንተን እንደሚገባቸው ዘንግተው ተውን፣ ጉዞ ብቻ ነው የቀረን አዲስ አበባ ለመግባት በሚል በተወጠሩ አመራርና ጀኔራሎች ሲነዳ በመቆየቱ የመንግስት ጸረ ማጥቃት ዱብዳ ሆነበት። በመሪዎቹ የተሳሳተ የውጊያ ስትራቴጂና ስልት በሺዎች የሚቆጠሩ የትግራይ ወጣቶች ረገፉ። መንግስት የተሳካ የመልሶ ማጥቃት ዘመቻውን ካጠናቀቀ በኋላ በአማራና ትግራይ እንዲሁም በአፋርና ትግራይ አዋሳኝ ቦታዎች ሰራዊቱ እንዲቆም ይፋዊ ትዕዛዝ እንዳስተላለፉ ዶክተር አብይ ከግንባር እንደተመለሱ ነግረውኛል። በዚህ ጊዜም ነበር ታሪክ ይቅር የማይለው በተለይ አሜሪካ የሚገኘው ትግራይ ሚዲያ ሀውስ የሚባለውና መሰሎቹ ወጣቱን ትውልድ በባሰ መልኩ ለጥቃት የሚዳርግ የውሸት ፕሮፓጋንዳ የረጩት። ዶክተር አብይ ቢሮአቸውን ለምክትላቸው አስረክበው ያደረጉትን የጦርነት ዝግጅትና እቅድ ይዘው በግልጽ ለህዝብ ነግረው ጦርነቱን በቅርበት ለመምራት ግንባር ሄጃለሁ ከማለት አልፈው በየጊዜው በየተራራው እየተያዩ አመራር መስጠታቸውን ፀሐይ የመታው ሀቅ ሆኖ እያለ ሚዲያዎች ግን ሀቁን ክደው ህብረተሰቡንና የትግራይ ወጣትን በተለይ በየግንባሩ ሲዋደቁ የነበሩት ወንድምና እህቶቻችንን በየቀኑ የሚከፍሉትን ውድ የህይወት ዋጋ ከቁብ ሳይቆጥሩ ዋሽቶ ነው ዶክተር አብይ ወደ ግንባር አልሄደም፣ ደብረ ዘይት ነው ተደብቆ ያለው፣ ሀቁን እኛ ነን የምናውቀው ሌላ አያውቀውም በማለት 24 ሰዓታትን ያለማቋረጥ ሲዋሹና ሲያወናብዱ ነበር። የሚነገራቸውንም አይሰሙም ነበር። የማወናበድ ፕሮፓጋንዳቸውን በመሬት ላይ ከነበረው በውር ድንበር ከሚመራው ኃይል ጋር እጅና ጓንት ሆኖ የትግራይ ወጣት ከትግራይ መሬት ርቆ ወደ አፋርና መሀል ሀገር በጥልቀት እንዲገባ ተደርጎ በመንግስት በኩል ለተሰነዘረበት መጠነ ሰፊ ጥቃት እንዲጋለጥና ከፍተኛ ጉዳት እንዲያስተናግድ ተደርጓል። ጠቅላይ ሚኒስትር አብይ ዘመቻቸውን አጠናቀው ከተመለሱና ከኦሮሚያና አማራ ምክር ቤቶች ጋር ተገናኝተው ከተወያዩ በኋላ ቢሮአቸው ጠርተውኝ ተገናኝተን ተወያይተናል። በውይይታችንም ወቅት ቀጣዮቹን ነጥቦች አንስተውልኛል። አንደኛ፣ ከኦሮሚያና አማራ ክልል ምክር ቤቶች ጋር ተገናኝተው ውይይት ማካሄዳቸውን አወሩኝ። ጦርነቱ በድንበር እንዲቆም የተደረገበት ምክንያት በትግራይ ኃይሎች በደረሰው ጥቃትና በደል ስሜታቸው የተነካው የመከላከያ ሰራዊት አባላት ወደ ትግራይ ገብተው በህዝብ ላይ ጉዳት እንዳያደርሱ ለመከላከል ታስቦ መሆኑን ገለጹልኝ። ከዚህ በተጨማሪ ከመከላከያ ጀርባ አሰፍስፎ የተዘጋጀ 200,000 የሚሆነው የአማራ ኃይል ትግራይ ውስጥ ገብቶ በሲቪሎች ላይ ጉዳት እንዳያደርስ ለመገደብ ታስቦ እንደሆነ አስረዱኝ። ከዚህ ተጨማሪ መንግስት ተገዶ የገባበት ጦርነት እንጂ በትግራይ ህዝብ ላይ ጉዳት እንዲደርስ ፈጽሞ እንደማይፈልግ ደግመው ገለጹልኝ። በዚህ ምክንያት አሁንም መንግስት የሰላም እጁን በመዘርጋትና ለሰላም እድል ለመስጠት ዝግጁ መሆኑን ለማሳየት እንደሆነ አብራሩልኝ። ይህንን ሪፖርት ለኦሮሚያ ምክር ቤት ሲያቀርቡ ምክር ቤቱ ሙሉ ለሙሉ ድጋፉን እንደገለጸ ማስረዱኝ። በአንጻሩ ከአማራ ክልል ምክር ቤት ጋር ጠቅላይ ሚኒስትር አብይ ባደረጉት ስብሰባ ለምን ጦርነቱ አልቀጠለም በማለት ምክር ቤቱ መቃወሙንና ስብሰባው የዋዛ እንዳልነበረ ነገሩኝ። ባህር ዳር በተደረገው ስብሰባ ጠቅላይ ሚኒስትር አብይ ጦርነቱ በትግራይና አማራ አዋሳኝ ድንበር እንዲቆም ማድረጋቸውና የቀረውን በሰላም መፍታት ነው ያለብን ብለው እንደሚያምኑ ላቀረቡት ሀሳብ ተሰብሳቢዎቹ ግን ጦርነቱ መቀጠል ነው ያለበት ብለው እንደሚያምኑ ስብሰባው ባለመግባባት እንደተቋጨ ከብዙዎች ሰምቻለሁ። ይህ ብቻም ሳይሆን ጠቅላይ ሚኒስትሩ በጦርነቱ ጊዜ የተማረኩና በስር የሚገኙ ስብሐት ነጋና ከሱ ጋር የነበሩትን ለሰላም ሲባል መንግስት ከስር እንደሚፈታቸውና የአማራ ክልል መስተዳድርም ያሰራቸውን እነ አቶ በረከት ስምኦንና አቶ ታደሰን ከስር ሊፈቱ ይገባል የሚል ሀሳብ ለምክር ቤቱ እንዳቀረቡም ከብዙዎች ለማወቅ ችያለሁ። በመጨረሻ ምክር ቤቱ ጦርነት መቀጠል አለበት ብሎ በአቋሙ ሲጸና ጠቅላይ ሚኒስትሩ እንግዲያስ መከላከያ ከቆመበት የአማራና የትግራይ አዋሳኝ ቦታዎች ተንቀሳቅሶ ወደ ትግራይ ገብቶ አይዋጋም፣ እንዋጋለን ካላችሁ ግን የራሳችሁን ታጣቂ ይዛችሁ ሂዱና ተዋጉ እስከ ማለት እንደደረሱም ለማወቅ ችያለሁ። ሁለተኛ፣ ጦርነቱ የመቀጠልና ያለመቀጠል ጉዳይም ጠቅላይ ሚኒስትር አብይና ምክር ቤቱ ሳይስማሙ መለያየታቸውን አውቄያለሁ። ሶስተኛ፣ የትግራይ ኃይሎች መሪዎችን በማግኘት አሁንም መንግስት ለሰላም ውይይት ዝግጁ መሆኑንና ተገናኝቶ ለመወያየት ፈቃደኛ መሆኑን መቀሌ ላሉት ግንኙነት አፈላልጌ እንድነግራቸውና ችግሩን በሰላም ለመፍታት ጥረት እንዳደርግ ሀሳባቸውን አካፈሉኝ። አራተኛ፣ የትግራይ ኃይሎች ወደ አማራና አፋር ክልሎች ገብተው ጥቃት ከከፈቱ በኋላ በመሀል ሀገር የሚኖሩ የትግራይ ተወላጆች የደረሰባቸውን እስርና እንግልት በመፍታት በኩል የቻልኩትን እንዳግዝ አሳሰቡኝ። ገለጻቸውንና ሀሳቡን ካደመጥኩ በኋላ በግሌ በዚህ ሁኔታ ላይ ያለኝን መረጃና ትዝብት ነገርኳቸው። የትግራይ ተወላጆች እድሜና ጤና ሳይለይ ሁሉም በማጎሪያ፣ በፖሊስ ጣቢያ፣ በታጠረ ክፍት ቦታና ባላለቁ ፎቆች ውስጥ ታጉሮ ታስሮ እንዳለና ይህም በአጠቃላይ ሕግን የጣሰና ዘርን መሰረት ያደረገ በሰብአዊነት ላይ የሚፈጸም ወንጀል መሆኑን ገለጽኩላቸው። ይባስ ብሎ ከሳውዲ አረቢያ በተመላላሽነት ከመጡ ዜጎች መሃል በተለይ ተጋሩ የሆኑት ተለይተው ከቦሌ አየር ማረፊያ እየተያዙ መታሰራቸውን ገለጽኩ። በተለያዩ ማጎሪያዎች እንዲገቡ ከተደረጉት ውስጥ ከሳውዲ አረቢያ መጥተው ከአየር ማረፊያ የተያዙ ሴቶች እንደሚገኙበትና በተለይ በኮተቤ አካባቢ በአቶ ተክለ ብርሃን አምባይ መጋዘን የታሰሩት ሴቶች በተኙበት በጥበቃ ፖሊስ በተተኮሰባቸው የሩምታ ተኩስ መቁሰላቸውን ነገርኳቸው። እነዚህ የቆሰሉት ሴቶች በምኒልክ ሆስፒታል እየታከሙ መሆናቸውንም አሳወቅኳቸው። እኔ በግሌ ስለ ሁኔታው መረጃ እንዳገኘው ኮተቤ ወደሚገኘው የተክለ ብርሃን አምባዬ መሆኑን ወደሚታወቀው ማጎሪያ ካምፕ በመሄድ አንድ ተረኛ ፖሊስ እስረኞችን በጥይት መደብደቡን ካረጋገጥኩኝ በኋላ ቁስለኞቹ የት እንደተወሰዱ ጠይቄ ወደ ምኒልክ ሆስፒታል በማምራት ቁስለኞችን እንዳነጋገርኳቸው መረጃ ሰጠሁ። የሁኔታው አስከፊነት ምን ያህል ርቀትን እንደተጓዘ በማሳወቅም መንግስት በአፋጣኝ መፍትሄ መስጠት ያለበት ጉዳይ መሆኑን አሳሰብኩ። ጠቅላይ ሚኒስትሩም በተለይ የሳውዲ ተመላሽ ሴቶች በማጎሪያ ካምፕ በጥይት መደብደባቸውን ሲሰሙ በጣም ደነገጡ። ወዲያውም ከነበሩበት ተነስተው ለፖሊስ ደወሉ። በጣም ተቆጡ። በአስቸኳይ አጣሩ፣ እርምጃ በራሳችሁ ላይ ይወሰድባችኋል አሏቸው። ይህንን መመሪያ ሰጥተው ከተመለሱ በኋላ ቁጭ ብለን መነጋገሩን ቀጠልን። ጠረፍ ላይ ጦርነት አቁማችሁ ስታበቁ እዚህ በሲቪል ነዋሪ ትግራዋይ ላይ ግን ሌላ ጦርነት ታውጇል። ችግሩን ከማቆም ጨርሶ እስከ መቀልበስ የሚያስችል እርምጃ አሁን መንግስት መውሰድ አለበት ብዬ አምርሬ ተናገርኩኝ። እሳቸውም እርምጃ እንወስዳለን አሉኝ። በዚሁ ተለያየን። ከቢሮአቸው ወጥቼ ቤቴ ስደርስ በቴሌቪዥን ወጥተው አምርረው ወቀሳም ጨምረው የታሰረውን በሙሉ ፍቱ እያሉ ሲናገሩ አዳመጥኳቸው። እንደዚህ እስከሆነ የቀረው የሰው ሕይወት ይድናል የሚል ተስፋ አደረብኝ። የሚገርመው ትግራዋይ የሆነው ሁሉ በማጎሪያ ሲታሰር በኢኮኖሚ ማዳቀቅ፣ በሞራል መስበር ወዘተ በሚል የተያዘ እቅድ ነበርና የትግራዋይ ባንክ አካውንት ስሙ እየተለቀመ ተዘግቷል። እንዲለቀቅልህም ገንዘብ አምጣ እየተባለ ብዙ ተበዝብዟል። የንግድ ተቋም ከትንሽ እስከ ትልቅ ተዘግቷል፣ ታሽጓል። ፍተሻ በሚል ሰበብ ንብረቱ ተዘርፏል፣ ወድሟል። ትግራዋይ ውጭ ሀገር እንዳይሄድ ቦሌ አየር ማረፊያ ላይ ኬላ ተደርጓል። አንዳንዶቹም ተሰውረው ደብዛቸው ጠፍቷል። ትግራዋይ በየማጎሪያ ካምፑ ከገባ በኋላ ጠዋት ከቤት ወጥቼ እየዞርኩኝ ማጎሪያ ካምፖችን ፎቶግራፍና ቪዲዮዎች ሳነሳ እስረኞችንና ፖሊሶችን ሳነጋግር ነበር የሚውለው። ፖሊሶቹን ምን አድርገው ነው አስራችሁ የምትጠብቋቸው የምታሰቃዩቸው፣ ፍርድ ቤት ሲወሰዳሉ ብዬ ስጠይቃቸው አብዛኞቹ እሰሩ ጠብቁ ተብለን ስለታዘዝን ነው ብለው መልሰውልኛል። ሌሎቹ ፖሊሶች ደግሞ ለአለቆቻችን ወደ ፍርድ ቤት የሚያስቀርብ ጥፋት የላቸውም የሚል ሀሳብ ስናቀርብ አፋችሁን ያዙ፣ እንደዚህ አይነት ጥያቄ እንዳታቀርቡ፣ የትግራይ ታጣቂዎች እኮ ወሎ፣ ሰሜን ሸዋ፣ ጎንደር ዘልቀው በመግባት ህዝባችንን እየፈጁ ናቸው እየተባለ ማስጠንቀቂያ አዘል ሀሳብ ስለሚቀርብልን መናገር አንችልም፣ ከቻልክ አንተ ሞክር ይሉኝ ነበር። ጠቅላይ ሚኒስትሩ በቴሌቪዥን ወጥተው መናገር ከጀመሩና መመሪያ ከሰጡ በኋላ ግን ሁኔታው ቀስ በቀስ ከመርገብ አልፎ እየተፈታ ሄደ። እስራቱ ትግራዋይ ከሆኑ የመከላከያ ሰራዊት አባላትን ጭምር ስለሚያጠቃልል እኔም በብዛት በአዲስ አበባና በአካባቢ በተደጋጋሚ እየተንቀሳቀስኩ ካየሁ በኋላ በተለይ ከጀኔራል ብርሃኑ ጁላ በግንባርና በስልክ የመገናኘት እድል ስለነበረኝ ሁኔታውን በተደጋጋሚ እንነጋገርበት ነበር። እሳቸውም ችግሩን እንዳወቁ በተለይ አዲስ አበባ የሚኖሩት የመከላከያ አባላት ከእስር ቶሎ እንዲፈቱ አደረጉ። ቀደም ሲል ከነበረው የተሻለ ሁኔታም ተፈጠረ። በአንድ ወቅትም አስታውሳለሁ ጀኔራል ብርሃኑ ጁላ የመከላከያ አባላት የነበሩትን ያለ መከላከያ እውቅና እንዳታስሩ፣ እንዳትነኩ የሚል መመሪያ ለፖሊስ ኃላፊዎች ሰጥተዋል። እኔም አውቀው ጦርነት በታጠቁ ኃይሎች መካከል የሚደረግ ነው። ከትግራይ ጋር በተካሄደው ጦርነት ግን በተለይ በአዲስ አበባና በአማራ ክልል የሚኖረውን ሲቪል ትግራዋይ ማጥፋትና ማንገላታት እንደ ትክክለኛ ስራ ተደርጎ ሲወሰድ ግን በአይኔ አይቻለሁ። በዚህ ጊዜ ነበር በአፄ ኃይለሥላሴና በእኔ ዕድሜ ዘመን እስከማውቀውና በታሪክ ሲወርድ ሲዋረድ የመጣውን ትውልድ ተሻጋሪ ብቸኛ ተቋም የሆነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በንጉሱ ጊዜ ለሕዝቡ በተለይ ለአርሶ አደሩ ንጉሱ በእግዚአብሔር ዘንዳ አንተን ሊያስተዳድሩ የተላኩ ናቸው፣ የሆነ በስርዓቱ ምክንያት የመጣበት ችግር በመካድ ችግሩ የመጣብህና እየመጣብህ ያለው ኃጢአተኛ ስለሆንክ ነው ብለው ለንጉሱ ጥብቅና እየቆመ የመጣ ተቋም መሆኑ ታውቆና ሀቅ ሆኖ ሲያበቃ በዚህ በቅርቡ በነበረው ቀውስም በተለይ በአዲስ አበባና በአማራ ክልል ትግራዋዮች በማንነታቸው እየተለቀሙ ሲታሰሩ ወደ ማጎሪያ እንዲገቡ ተደርገው ለእርድ ሲዘጋጁ የእምነት ተቋማት ሲያገለግሉ የነበሩ የትግራይ ተወላጅ ቀሳውስትን ከያሉበት ለቅማ ወደ ማጎሪያ ካምፖች አስገብታ እንዲታሰሩ አድርጋለች። በቦታቸውም በተለይ የአማራ ተወላጅ የሆኑ ቀሳውስት እንዲተኩ አድርጋለች። ይህን በማድረጓም ቤተክርስቲያኗ የእምነት ካባ በመልበስ ፖለቲካዊ ፍላጎታቸውን እውን ለማድረግ እንደ ዋሻ በሚጠቀሙባት በኢሰፓ፣ በኢህአፓ፣ በቂመኞች፣ በዘረኞች፣ በመንጋዎች ወዘተ በየጦር አውረድ አዝማቾች የተሞላች መሆኗን በተግባር አረጋግጣለች። ታዲያ ጳጳስ ሆኖ ግደል፣ ረድ፣ ውረር እናም ከዚያ በኋላ መንግስተ ሰማያት እንድትወርስ አድርጋለሁ በማለት በአደባባይ ሲሰብኩ የሰማሁት እኔ ብቻ ነኝ እንዴ? በተቃራኒው በማንነታቸው የታሰሩት ቄሶች በየማጎሪያው ታስረው ከሌላው እስረኛ ጋር ሆነው ሲጸልዩና ሲባርኩ አላየንም፣ አልሰማንም እንዴ? ታዲያ እድሜ የጠገቧ የእምነት ተቋም ሲወርድ ሲዋረድ የመጣውን የጦርነት አዙሪትን ለማስቀጠል የራሷ ድርሻ ለመወጣት ስትሟሟት አየን እንጂ ሌላ ምን አየን ማለት ይቻላል? መቼ ነበር ታዲያ የእምነት ተቋሟ በዚህ በቅርቡ ባስተናገድነው የእልቂትና የጥፋት ሁኔታ በሁለቱ ተፋላሚዎች መሃል ገብታ መስቀልና የእምነት ካባዋን ለብሳ እኔን ረግጣችሁ ካልሆነ አይሆንም ብላ ለእምነቷ ስትቆም የተስተዋለችው? የምንወዳችሁ የቤታችን ሰዎች፣ ከመግቢያው ውጭ ያሉት መደምደሚያዎች፣ ፍረጃዎችና ምስክርነቶች የቀድሞው የህወሓት ታጋይ እንደሆኑ የሚገልጹት የሌፍተናንት ጀነራል ዮሐንስ ገብረ መስቀል እንጂ የቤታችን አለመሆናችሁን አስታውሰን ተሰናብተናል። ሰናይ ጊዜ።